የሆነ ነገር ስል አጠፋለሁ ራሴን ነው የምትለው። የሆነ ነገር ስል ራሴን አጠፋለሁ ነው በቃ። ስለዚህ የእውነት ቢሆንስ ብዬ ከኋላ እሷ እንደዛ እንባዋ እያነባች እንደዛ እያለቀሰች ራሴን አጠፋለሁ ስትል አላስቻለኝም፣ ተመለስኩኝ። አዩም በዚህ ጊዜ በዚህ አጭር ቀን ውስጥ አርግዛ አትወልድ እንደሆነ ሳልወልድ አትሄድም አለች። እና አሁን ምን ልትሆኝ ነው? ቆይ እስከ መቼ ታቆይ ነው ግን አንቺ ሀሳብሽ?
አሁንም እኮ ቤተሰብ ጋር ለምን ሄድክ፣ ልጆችን ለምን ታያለህ፣ ሱመያን ለምን ታያለህ ሳይሆን ያው ይዘኸኝ ብትሄድ ደስ ይለኛል።
ለፍቅር የሚከፈለው መስዋዕትነት ነው። Normally አንተም ጋር እሷም ጋር ሱመያም ጋር ሁላችሁም ጋር የሆነ ፍቅር ስላለ ነው ምናምን አለ አይደለ? እንደዛ ያን ሁሉ ወጪ አውጥተ ኤርፖርት ድረስ ሄደ ብዙ ብዙ ነገር ተደርጓል፣ ብዙ ነገር ወጥቷል ምናምን ተመልሰ አዩንም እኛንም።
ሱመያ አሁንም ኢማንሽን አላህ ይጨምርልሽ። እንደዚሁ ሰብረኛ እንደሆንሽ አላህ አሁንም ሰብርሽን ይጨምርልሽ። በጣም ትዕግስተኛ ሰው ነሽ። ኢማንሽን አሁንም አላህ ሙሉ ያርግልሽ ከነ ልጆችሽ።
በኋላ ግን እኔ ከአሁን በኋላ አይደለም ራሴን አጠፋለሁ ብለሽ አምኜሽ ለአንቺ ልሰስት ይቅርና ማለት ነው ብትሞቺ ራሱ ቀብር ውስጥ ሆነሽ ራሱ አላምንሽም። ሞተሽ ራሱ ሰምተሻል? ከአሁን በኋላ አላምንሽም። በቃ ከአሁን በኋላ ያዝንልኛል ብለሽ እንዳታስቢ። ትዕግስትም ልክ አለው። ይበቃሻል። አዩ እንደዚህ አትሁኚ። እሺ ሰምተሻል? አንዳንዴ ሰውን መካሪ ትመስያለሽ፣ ራስሽ ሰው ትመክሪያለሽ።
አይ ሰየ ያው የምትፈልገውን ነገር ስላጣች ይመስለኛል እንደዛ ስትሆን የነበረችው። አለ አይደለ አስሬ ራሴን አጠፋለሁ፣ መድኃኒት ጠጣለሁ፣ ወይ ከሀገር እወጣለሁ፣ ኤሌክትሪክ ጨብጣለሁ ምናምን ስትል የነበረችው አንተን ላለማጣት ይመስለኛል። ሌላ ዓላማ የላትም መሰለኝ አይደለም እንደ ያየሁ እና more ለአንተ ፍቅር ብላ ነው ያን ሁሉ ያደረገችው እና እንጂ ለክፋት አይመስለኝም። ሰው ዝም ብሎ ከመሬት ተነስቶ ራሱን አያጠፋም፣ ያለ ምክንያት ራሱን አያጠፋም። እና በቃ ለፍቅር ብላ ነው። ስለዚህ አንተም ይቅር ብለሃታል መሰለኝ።
እኔማ ብያታለሁ፣ ምን አደርጋታለሁ ብለህ ባልላትም ብቻ እኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብለናል። በያላችሁበት ሰላማችሁ ብዝት ይበለን እያልን እንግዲህ እስኪ እናንተ ሁላችሁም ሰላም በሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድ ቤተሰቦቻችን እንግዲህ ዛሬ የት ነው የምንገኘው? በአዲስ አበባ ቦሌ ሚካኤል ባበል የመን ምግብ ቤት የምወደው ከዚህ በፊትም ብዙ ቪዲዮ ላይ አይታችኋል። እዚህ ቤት ብዙ ጊዜ ነው የሚመቸኝ እና ግብዣችን ዛሬ አዩን ለመጀመሪያ ጊዜ እዚህ ቤት አመጣኋት። መጥተሽ አታውቂማ? ለመጀመሪያ ጊዜ አዩን እዚህ ቤት አመጣኋት። የአረብ ምግብ አበላኋት። መንዲ shoulder ይመቸኛል። እንዲሁም ዶሮ መንዲ ምናምን ነገር ምናምን ምናምን ግብስብስ አድርገን እንደምታዩት በቃ አጥንታቸው ምናምን ብቻ ነው የቀረው። ብትን አድርገን በልተናል። ባበል የመን ምርጫዬ ነው። በጣም ምርጥ ምግብ ቤት ነው። ምርጥ ሆቴል ነው። በጣም ነው የሚመቸኝ። ምግባቸው ይመቻል ማለት ነው።
አይ ተመችቶናል። በጣም አሪፍ ቦታ ነው ያመጣህን።
እንግዲህ አዩ ደግሞ ጉድ ካረገችን በኋላ ነው ተመልሰን የመጣ ነው። ሱመያ እንደተናደድሽ አውቃለሁ። ሁላችሁም እንደተናዳችሁ አውቃለሁ። ብዙዎች እያላችሁ ነው ከልጆችና ከሚስት አበልጥብህም ዝም ብለህ መሄድ ነበር ምናምን እያላችሁ ያላችሁ አላችሁ። ምንም ማድረግ አልችልም። እቺ ልጅ ወይ የሆነ ጂኒ ያለባት ራስሽን አጥፊ አጥፊ የሚላት ጂኒ ሳይሆን ጂኒዎች ልበል፣ ጂኒዎች አሉባት። የሆነ ነገር ስል አጠፋለሁ ራሴን ነው የምትለው። የሆነ ነገር ስል ራሴን አጠፋለሁ ነው በቃ። ስለዚህ የእውነት ቢሆንስ ብዬ ከኋላ እሷ እንደዛ እንባዋ እያነባች እንደዛ እያለቀሰች ራሴን አጠፋለሁ ስትል አላስቻለኝም፣ ተመለስኩኝ። እንደዛ ነው።
አይ እንኳንም ተመለስክ። By the way ሰይዶይ እኔ ደስ ብሎኛል። አሁን እኔ ይሄን ምግብ አልጋበዝም ነበር፣ ይሄን ምግብ አልበላም ነበር ብትሄድ ኖሮ።
ለምግቡማ ምግቡን አንተ ከኔ ጋር ስንቴ በልተናል?
አይ ማን ጋብዘኝ ነበር?
አዎ በልተናል። ስንት ጊዜ በላን?
ቢሆንም የተለየ ነው ሰየ፣ ይሄ የተለየ ነው።
አንተ በልታል። እነሱ የመጀመሪያቸው እዚህ ራሱ እዚህ አብረን አልበላን?
እሱንማ በልተናል ግን አላ
እና ውድ ቤተሰቦቻችን አዩ እንደዚህ ጉድ ሰራችኝ። እንግዲህ በቃ ብዙዎች ተናዳችሁብኛል። ሱመያም በጣም ተናዳለች አውቃለሁ። ይቅርታ አድርጊልኝ። ኢንሻአላህ አረጋግቻት በቅርቡ እንደመጣ ኢንሻአላህ በቅርቡ እመጣለሁ። እሷ ከኋላ እንደዛ እንባዋን እያነባች ራሴን አጠፋለሁ ብላ የሆነ በዛ ሰዓት ራሷን ብታጠፋ እዚህ ቤተሰብም አለ ለእኔም ችግር ነው። ብዙዎቻችሁ አታጠፋም አታጠፋም ትላላችሁ። እነዚህን አታጠፋም አታጠፋም የሚለውን comment ኦች ስለምታየው ለምን አጥፍቼ አላሳያቸውም፣ ለምን አጥፍተሽ አታሳያቸውም ይላታል ጂኒው። ለምን ራስሽን አጥፍተሽ አታሳያቸውም ስለሚል ስለሚወሰውሳት አንዳንድ ጊዜ እንደዚህ እንደ ቀልድ የሚባለው ነገር ቀልድ ነው ብለን የምናየው ነገር ዋጋ ያስከፍለናል። ለዛም ብዬ በቃ አሰብኩና ተመለስኩኝ። ያው የትኬቴ ምናምን ነው የከሰርኩት፣ አስተካክዬ ምናምን ነገር ብር ጨምሬ ጊዜ ያሳለፍኩበትም ማለት ነው። ምንም አይደለችም። እሷ 100 ምናምን ዶላር ነው የተቀጣሁት። ትከፍያለሽ እንግዲህ በቅርቡ ኢንሻአላህ። ሱመያ አትናደጂ፣ አትበሳጪ። በቅርቡ አረጋግቻት እመጣለሁ። አዩ እንዳልሽው እንግዲህ ልጅ አላህ ነው የሚሰጠው። አዩን ቀስ እያረጋጋታለሁ። ሳልወልድ ጥለኝ አትሂድ ነው እሷ የምትለው። እንግዲህ ምን ትላላችሁ? በሳምንት አትወልድ ቪዛ ያልቃል።
ቢሆን እኮ ጥሩ ነበር። ቢሆን አሪፍ ነበር።
በሳምንት ቢወለድማ ሰው ለምን ይቸገራል? በሳምንት ቢወለድ ሰው ለምን ይሰቃያል? 9 ወር። ይቅርታ አድርጉልኝ ሁላችሁም እላለሁ። ሱመያም በጣም ይቅርታ አድርጊልን እንላለን። አዩም በዚህ ጊዜ በዚህ አጭር ቀን ውስጥ አርግዛ አትወልድ እንደሆነ ሳልወልድ አትሄድም አለች እና አሁን ምን ልትሆኝ ነው? ቆይ እስከ መቼ ታቆይ ነው ግን አንቺ ሀሳብሽ?
አሁንም እኮ ቤተሰብ ጋር ለምን ሄድክ፣ ልጆችን ለምን ታያለህ፣ ሱመያን ለምን ታያለህ ሳይሆን ያው ይዘኸኝ ብትሄድ ደስ ይለኛል። በቃ አንድ ላይ ብንሄድ እናያለን። ለማንኛውም
ምን ነው የምታየው? እና ያለ ምናምን ነገር አይሰራም። ወቂ ከአሁን በኋላ አለቃቅሳለሁ። እቤት አስሬሽ ነው የምወጣው።
እናያለን።
ከወንድሞች ጋር ነግሬያቸው ከነሱ ጋር ተስማምተን አስሬሽ ነው የምሄደው የዛን ቀን። ከዛ በኋላ እኔ እዚህ ከሌለው ከአሁን በኋላ ምንም ብታመጪ አይመለከተኝም። ወቂ ብዙ ነገር አውርተናል ከካሜራ ጀርባ። ስለዚህ እንግዲህ አይለመድሽም ሱመያ፣ ኢንሻአላህ በቅርቡ እመጣለሁ። እኔም ብዙም አልቆይም፣ ኢንሻአላህ እመጣለሁ። ይቅርታ አድርጊልኝ በድጋሚ ማለት ነው። ምን ትላላችሁ እስኪ እናንተ?
እኔ በጣም የምናገረው ነገር አለ። እኔ በጣም መጀመሪያ የምናገረው ነገር ሱመያ ነው የማመሰግናት። ሱመያ በጣም በጣም እኔ በጣም ነው የማከብርሽ። በጣም ነው እኔ በጣም ማለት ጥሩ ጥሩ ሰው ነሽ። እኔ እንደዚህ አይነት ሰው አይቼ አላቅም። እና ሱመያ ግን እኛንም ከተቀየምሽን በጣም በዚህ አጋጣሚ ይቅርታ አድርጊልን እና ለተፈጠረው ነገር ያው ይቅርታ እንድትልልን እንፈልጋለን። ግን የሆነው ነገር ቢሆንም እና ግን ለማንኛውም ያው እኛ እያገዝኩ ያለሁት ለወንድሜ ሳይሆን ያው ለአንቺም ነው። ያው ቀድሜ የማውቀው እኔ ሲጀመር አንቺን ነው። ያው እኔ ከአዩ በፊት የማውቀው አንቺን ነው። ቢሆንም ግን በቃ አንድ የተፈጠረው ነገር ተፈጥሮ ቢሆንም ለማንኛውም ያለውን ነገር እናመሰግናለን።
ሰይዶ ማለት ይሄ like አለ አይደለ፣ ዛኔ ብትሄድ ምናምን ይሄ ለፍቅር የሚከፈለው መስዋዕትነት ነው። Normally አንተም ጋር እሷም ጋር ሱመያም ጋር ሁላችሁም ጋር የሆነ ፍቅር ስላለ ነው ምናምን አለ አይደለ? እንደዛ ያን ሁሉ ወጪ አውጥተህ ኤርፖርት ድረስ ሄደ ብዙ ብዙ ነገር ተደርጓል፣ ብዙ ነገር ወጥቷል ምናምን ተመልሰ አዩንም እኛንንም አክብረህ ምናምን ተመልሰ እቺን ቀን ስላሳየን እናመሰግናለን። ከምር በጣም ደስ ይላል። ያው ደስ ብሎኛል እውነት ለመናገር ሰየይ።
ሱመያ አሁንም ኢማንሽን አላህ ይጨምርልሽ። እንደዚሁ ሰብረኛ እንደሆንሽ አላህ አሁንም ሰብርሽን ይጨምርልሽ። በጣም ትዕግስተኛ ሰው ነሽ። ኢማንሽን አሁንም አላህ ሙሉ ያርግልሽ ከነ ልጆችሽ።
አዎ ሱመያ በጣም ጎበዝ ናት። አንዳንድ ሰዎች ናቸው እንጂ ሲመክሯት ምናምን የሚያበላሿት የሰው ወሬ ምናምን ከሰማች ሰው እንደዚህ አታርጊ እንደዚህ አትሁኝ የሚለውን ስትሰማ ነው እንደዚህ የምትሆነው። እና ይቅርታ ብያለሁ በድጋሜ። ያው አውቃለሁ ሱመያ እንዳለ ሁሉ ነገር አንቺንም ከስሻለሁ። ምንም ነገር ሁለታችሁን እኔ እኩል ነው ማያችሁ ማለት ነው። ለእሷ ያረኩትን በሙሉ ለአንቺ ያደርጋለሁ፣ ለአንቺ ያረኩትን በሙሉ ለእሷ አደርጋለሁ። በዚህ ደግሞ ታውቂያለሽ እኔ አልታማም፣ ሁለታችሁንም እኩል ነው የማደርገው። አንቺ ምንም ጎሎብሽም አያውቅም፣ ምንም ጎሎብሽም አያውቅም። እቤት ውስጥ አጋዥ ሁላ ሳይቀር የሚያስፈልግሽን ነገር በሙሉ አድርጌልሽ ነው እየኖርሽ ነበረው እስካሁን ድረስ ማለት ነው። አሁንም ድረስ እኔ አልለወጥም፣ ያው ነኝ። ሁለታችሁንም እኩል ነው የማየው ማለት ነው። ስለዚህ ይቅርታ ብያለሁ በድጋሜ ሱመያ። ልጆቹን በእልህና በንዴት አትጉጃቸው እንዳይጎዱ፣ እንደ በፊቶች ተንከባከቢያቸው። እና እንግዲህ ሱመያ ቃላት ያጥረኛል። እስካሁንም በትዕግስት ቆይተሻል። አሁንም ኢንሻአላህ በትዕግስት እንደምትቆይ አውቃለሁ እስክመጣ ድረስ ማለት ነው። እና አዩ አንቺ የአንቺ ጉዳይ አያልቅም። አንዴ በሰርግሽ ቀን ትጠፊያለሽ፣ አንዴ ከኤርፖርት ታስመልሽኛለሽ። ልክ ሱመያ እንዳለችው መድኃኒቱን ፍሪጅ ውስጥ እያስቀመጥሽ ነው መሰለኝ የምታስፈራሪን። ብዙ ነው ገዝተሽ ያጠራቀምሽ። ከአሁን በኋላ ግን እኔ ከአሁን በኋላ አይደለም ራሴን አጠፋለሁ ብለሽ አምኜሽ ለአንቺ ልሰስት ይቅርና ማለት ነው ብትሞቺ ራሱ ቀብር ውስጥ ሆነሽ ራሱ አላምንሽ። ሞተሽ ራሱ ሰምተሻል። ከአሁን በኋላ አላምንሽም። በቃ ከአሁን በኋላ ያዝንልኛል ብለሽ እንዳታስቢ። ትዕግስትም ልክ አለው። ይበቃሻል። አዩ እንደዚህ አትሁኚ። እሺ ሰምተሻል። አንዳንዴ ሰውን መካሪ ትመስያለሽ፣ ራስሽ ሰው ትመክሪያለሽ።
አይ ሰየ ያው የምትፈልገውን ነገር ስላጣች ይመስለኛል እንደዛ ስትሆን የነበረችው። አለ አይደል አስሬ ራሴን አጠፋለሁ፣ መድኃኒት ጠጣለሁ፣ ወይ ከሀገር እወጣለሁ፣ ኤሌክትሪክ ጨብጣለሁ ምናምን ስትል የነበረችው አንተን ላለማጣት ይመስለኛል። ሌላ ዓላማ የላትም መሰለኝ አይደለም እንደ ያየሁኝ እና more ለአንተ ፍቅር ብላ ነው ያን ሁሉ ያደረገችው እና እንጂ ለክፋት አይመስለኝም። ሰው ዝም ብሎ ከመሬት ተነስቶ ራሱን አያጠፋም፣ ያለ ምክንያት ራሱን አያጠፋም። እና በቃ ለፍቅር ብላ ነው። ስለዚህ አንተም ይቅር ብለሃታል መሰለኝ።
እኔማ ብያታለሁ፣ ምን አደርጋታለሁ ብለህ ባልላትም ብቻ እኔ እምቢ አለችኝ እንጂ እኮ ሐኪም ቤትም ሆስፒታል ወስጄ ላስመረምራት አስቤያለሁ። ጭንቅላቷ ላይ ችግር ካለ ላስመረምራትም አስቤያለሁ። እምቢ አለች እንጂ።
አይከፋም። እሱ አይ ጥሩ ነው፣ ጥሩ ሀሳብ።
የምናደርገው ነገር የለም። እና ውድ ቤተሰቦቻችን እንደምታዩት እንግዲህ በቃ ዛሬ ተመልሰን መተናል። በምሳ እዚህ መተን በላን። ትንሽ አንዳንድ ነገር እንበላችሁ ብለን ነው። እናንተም ብዙ እንትን እያላችሁ ስለሆነ በግድ ነው እሷን የሚያረጋጓት። ቤትም ገብታ ስታለቅስ ነበረ። ያው ሱመያን ይቅርታ ብለሻል።
አንቺን እንዳያይ ፈልጌ ወይ ልጆቹ እንዳያይ ፈልጌ ሳይሆን እኔም እዚህ ጋር በቃ ይቀራል የሚል ስሜት ተሰምቶኝ ነው እንደዛ ያደረኩት። እዛው ቀርቶ በዛው ቢቀር ብዬ አስቤ ነው እንጂ አንቺን እንዳያይ ወይ ልጆቹን እንዳያይ አይደለም። በጣም ይቅርታ፣ በጣም ይቅርታ ጠይቃለሁ።
እሺ፣ ስለዚህ በቃ ምን ማድረግ አንችልም። ውድ ቤተሰቦቻችን የዛሬው ቆይታችን ይሄንን ይመስላል። ኢንሻአላህ ሱመያ በቅርቡ እመጣለሁ። ኢንሻአላህ በቅርቡ እመጣለሁ። ካሁን በኋላ እንደማታስቀረኝ ቃል ግቢልኝ እንደማታስቀሪኝ።
አይ፣ እይታው አስተያየቱ አልተመቸኝም።
ቃል ግቢልኝ።
ለልጆቹ ስል አላስቀረውም።
በቃ ቃል ገብታልኛለች እንደማታስቀረኝ አልቀርም። ኢንሻአላህ እመጣለሁ። እና ወደ ቤተሰቦቻችን ስለተከታተላችሁን እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።